የኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎት doctrine 66 መጽሐፍ ሲደመር ታናሽቱ መጽሐፍ፣ ስለዚህ 14 መጽሐፍ ይወጣል። መጽሐፎች 14 ላይ እናቆማለን። 14 ሲደመር 66 ስንት ይሆናል? ስንት ይሆናል? በኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎት መጽሐፍ ቅዱሳችን 80 መጽሐፍ አለው። 14ቱን መጽሐፍ ሐዋርያ ጌታቸው ታሪኩን ጨምሮበታል። ታናሽቱ መጽሐፍ ተገለጠች። ሃሌሉያ! ታናሽቱ መጽሐፍ እኮ የምትለው አንድ መጽሐፍ ነው። አንተ ግን 14 አድርገሃል። ይህ እንዴት ይሆናል የሚል ሰው ሊኖር ይችላል። ለዚህ መልስ አለኝ። ሳትጠይቁኝ ጠይቄያቸዋለሁ። መልስ መልስላችኋለሁ። እሺ፣ ሮሜ 1:16 እና 17 እና ማርቆስ 15። ሃሌሉያ። በወንጌል በምን ተረጋጉና እያዳመጣችሁ መልሱልኝ። በምን አላፍርም? ስንት ወንጌል አለ? የማቴዎስ ወንጌል አንድ፣ የሉቃስ ወንጌል ሁለት፣ የማርቆስ ወንጌል ሶስት፣ የዮሐንስ ወንጌል አራት። አራት ወንጌሎች አሉ እኮ። በወንጌል አላፍርም። በየትኛው ወንጌል? በማ ወንጌል? ንገሩኛ ቶሎ በሉ። በማ ወንጌል ነው የማያፍረው? የማርቆስ ወንጌልስ? የሉቃስስ ወንጌል፣ የዮሐንስስ ወንጌል፣ የማቴዎስስ ወንጌል፣ አራት ወንጌሎች አሉ። ወንጌል አራት መጽሐፍ አለው። ጳውሎስ ይመጣና በወንጌል፣ በአንድ ወንጌል፣ ስንት ወንጌል? ሃሌሉያ! ጸሐፊዎቹ አራት ናቸው። ወንጌሉ አንድ ነው። የኢየሱስ ክርስቶስ ወንጌል ስንት መጽሐፎች አሉት? አዲስ ኪዳን ወንጌል 27 መጽሐፎች አሉት። የሮሜ መጽሐፍ ወንጌል አይደለም? የጳውሎስ መልእክቶች በሙሉ ወንጌል አይደለም? የዮሐንስ ራእይ ወንጌል አይደለም? አራቱ የማቴዎስ ማነው አራቱ ወንጌሎች ወንጌል አይደለም? አዲስ ኪዳን ወንጌል አይደለም? ወንጌል ስንት መጽሐፎች አሉት? 27 አሉት። እስከ ዛሬ ጠዋት ድረስ ነው የመጣ። ከዛሬ ጠዋት ስንሻገር ግን የዘላለም ወንጌልን ይጨምርና ታናሽቱ መጽሐፍን ይጨምርና 27 ሲደመር 14 ይሆናል። በወንጌል አላፍርም ይልና አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ቃል የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። ከእምነት ወደ እምነት ነው። Stagnant አይደለም። አንድ ቦታ የቆመ አይደለም። ኩሬ አይደለም። ስለዚህ በወንጌል አላፍርም። ማርቆስ ላይ እንምጣ። ማርቆስ 16 ላይ እንምጣና ከቁጥር 8፣ ከዚህ በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው። ኢየሱስ አንድ ወንጌል እንግዲህ የጻፉት ብዙ ናቸው። ጳውሎስ ጽፏል፣ ዮሐንስ ጽፏል፣ ጴጥሮስ ጽፏል፣ ማቴዎስ ጽፏል፣ ሉቃስ ጽፏል። በ66ቱ መሰረት ብንሄድ እንኳን 27 መጽሐፎች ተጽፏል። አራቱ ወንጌል ተብሎ ነው። የሐዋርያት ሥራም ወንጌል ነው። ሮሜም ወንጌል ነው። ቆሮንቶስ መልእክትም ወንጌል ነው። የጳውሎስ መልእክቶች በሙሉ ወንጌል ናቸው። ዮሐንስ ራእይም ወንጌል ነው። በመጽሐፍ ቅዱስ ውስጥ የተካተቱት ወንጌል ስለሆኑ ነው። ወንጌል ነው። አንድ ወንጌል ነው። አንድ የክርስቶስ ቃል ነው። ሃሌሉያ። ቁጥር 15፣ እዛው ማርቆስ 16 ቁጥር 15 እንዲህ ያላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ።
ወንጌሎች አለ አላለ? ወንጌልን ማቴዎስ ጻፈ። ታዲያ ማቴዎስ ከጻፈ ዮሐንስ መጽሐፍ ለምን ያስፈልገዋል? ወንጌል ነው የተባለው። ታዲያ ሉቃስ መጽሐፍ ምን ያስፈልገዋል? አንድ ወንጌል ነው የተባለው። ታዲያ ማርቆስ መጽሐፍ ምን አስፈልገው? ታዲያ ጳውሎስ መጽሐፍ ምን አስፈለገው? ዮሐንስ መጽሐፍ ምን አስፈለገው? ምን አስፈለገው? እንዴ እንዴት ይጨመራል? መጨመር እኮ አይፈቀድም። ስለዚህ ጳውሎስ ለምን ጻፈ? ወንጌል ስላለ ይህንን መጽሐፍ ቅዱሱን የሰሩ ሰዎች አንዱን መጽሐፍ ብቻ ወይ የማቴዎስን ወንጌል ብቻ እዚህ ውስጥ አስገብተው ሌላውን ታዲያ መተው አልነበረባቸውም እንዴ? 26ቱ መተው አልነበረባቸውም እንዴ? አይደለም። የክርስቶስ ትምህርት ነው። ወንጌል የክርስቶስ ትምህርት ነው። በ27 መጽሐፎች ተዘርዝሮ ነው የተገለጠው። Logic ኡ ይሄ ይገባናል። ከዚህ በመነሳት ወደ ታናሽቱ መጽሐፍ እንምጣ። ታናሽ የተገለጠች ስለተገለጠችው ታናሽ መጽሐፍ እንመጣለን። ታናሽቱ መጽሐፍ ውሰድና ብላት ተባለ። ስለዚህ መጽሐፍ አሁን ቀደም ተምረናል። የገጽ ጉዳይ አይደለም። ታናሽ ማለቱ የወቅት ጉዳይ ነው። የአንድ ትውልድ ጉዳይ ነው። ወስደህ ብላት አለ። ዮሐንስ በራእይ ነው፣ ትንቢታዊ ነው። ወስዶ በላ። የበላሁት ግን እኔ ነኝ፣ የበላነው ግን እኛ ነው። እሱ በህልም ነው፣ በራእይ ነው የበላው እንጂ በትክክል አይደለም። በትክክል የበላነው እኛ ነን። ለነገስታት፣ ለመንግስታት፣ ለአሕዛብ፣ ለነገዶች፣ ለወገኖች፣ ለቋንቋዎች ሁሉ ከዚህ በኋላ ትናገር ዘንድ ይገባሃል ተባለልኝ አለ ለዮሐንስ ተባለለት። ዮሐንስ ግን በዛን ጊዜ እሱን አላደረገም። ፍጥሞ ነበረ፣ ወህኒ ቤት ነበረ፣ እዛው ነው የጨረሰው። አልወጣም፣ ከፍጥሞ አልወጣም። ለነገስታት ለመንግስታት ወንጌል ሊሰብክ አልወጣም። ይሄ ታሪክ ነው። ስለዚህ የዮሐንስ ትንቢታዊ ራእይ የተፈጸመው በእኛ ዘመን ነው። ራእዩም የተፈታው በእኛ ዘመን ነው። ታናሺቱ መጽሐፍ የሚለው ላይ ስንመጣ ዝርዝር መጽሐፎች ከውስጧ ወጣ፣ 14 ሆነች። አንዲቷ መጽሐፍ፣ ታናሺቱ መጽሐፍ 14 መጽሐፎች አድርጌ ሰንጄ አወጣው በእግዚአብሔር ፈቃድና ስልጣን። አንዱም ወንጌል 27 አድርጎ እንዳወጡት አንዷ ታናሽቷ መጽሐፍ 14 ሆና ወጥታለች። ሃሌሉያ! ይሄ doctrine ኣችን ነው። ይሄ doctrine ኣችን ስለሆነ እንዲገባችሁ ፈልጋለሁ። ይሄ የኔ doctrine ነው። በነገራችን ላይ የኔ doctrine ስለሆነ ይሄንን doctrine የሚቀበል ሰው በዓለም ላይ ባይኖር እኔ ጌታቸው ታሪኩ ይሄ የኔ doctrine ነውና ተቀብዬ ነው የምኖረው። ከኔ ጋር የተቀበለ አለ? ሃሌሉያ። በጣም ረጋ ብዬ የምነግራችሁ doctrine ስለሆነ ነው። ሐዋርያ doctrine ነው የሚገልጠው። ከአሁን ቀደም መጽሐፎቻችን ላይ አይተናል። የሐዋርያ ትልቁ ስራ doctrine መግለጥ ነው። አዲስ doctrine መግለጥ ወይም የተረሳ፣ የጠፋ፣ የተበሰበሰ doctrine አንጥሮ ማውጣት። ስለዚህ እንደ ሐዋርያ የኔ ትልቁ ስራ doctrine መግለጥና ወይም የተጣለውን doctrine የክርስቶስን ትምህርት መግለጥ ማምጣትና ቤተ ክርስቶስን መትከል፣ በዚህ ልክ አገልጋዮችን ማሰልጠን፣ ማስተማርና ማሰልጠን፣ ማሰማራት። ይሄ ሐዋርያዊ ኃላፊነትና ስልጣን ነው። ሌላ ስለ ክቡር እውቀት መጽሐፎች እናንተን እጠይቃለሁ። የጳውሎስ መልእክት፣ የሮሜ መጽሐፍ ስናነብ የሮሜ መጽሐፍ እኔ አንብቤ አልጨረስኩም። Inspiration አለው፣ inspire ያደርጋል። የኤፌሶን መልእክት በኃይል ያነቃቃል። የቆላስይስ መልእክት በኃይል ያነቃቃል። የራእይ መጽሐፍ በኃይል ያነቃቃል። አንብቤ አልጨረስኩም። ሁልጊዜ አነበዋለሁ። ተጽፎ ማነው ተነቦ የሚጣል መጽሐፍ አይደለም። በመንፈስ ቅዱስ ምሪት የተጻፈ መጽሐፍ ተነቦ አይጣልም፣ አያረጅም። ባያችሁት ቁጥር አዲስ ነው። ባነበባችሁት ቁጥር አዲስ ነው። ባነበባችሁት ቁጥር አዲስ ነው። ባነበባችሁት ቁጥር አዲስ ነው። ታሰምራላችሁ፣ ታሰምራላችሁ፣ ታሰምራላችሁ። መጽሐፉ እስከሚቀደድ ታሰምራላችሁ። የክቡር እውቀት መጽሐፎች በዚህ ልክ ናቸው አይደሉም? በኃይል ንገሩኝ። ናቸው።
ወደዚህ ተልእኮ ያልመጡ ሰዎችም ይሄን ይመሰክራሉ። ሰምቻለሁ ከብዙዎች፣ ይህ መጽሐፍ ምንድን ነው? መጽሐፍ ቅዱስ ሆነብኝ ይላሉ። መጽሐፍ ቅዱስ ነው። ዛሬ እኔና እናንተ የኢየሱስ ክርስቶስ ክብር መገለጥ ጉባኤ ይሄ ቅዱሳን በዚህ ነሐሴ 2017 የክብር እውቀት መጽሐፎችን የመጽሐፍ ቅዱስ አካል አድርገናል። በኃይል አሜን፣ በኃይል አሜን። እና የክብር እውቀት መጽሐፎች highly inspirational የሚያነቃቁ ናቸው። ተነበው አይጠገቡም። ተነበው አይዘለቁም። አንብቤ ጨረስኩ ማለት አይቻልም። መጽሐፎቹን የጻፍኩት እኔ ራሴ ደራሲ እኮ እኔ ነኝ። አንብቤ አልጨረስኩም። እንደገና አነባለሁ፣ እንደገና አነባለሁ፣ እንደገና አነባለሁ፣ እንደገና አነባለሁ፣ እንደገና አነባለሁ። አንብቤ አልጨርስም በጭራሽ። ለምን? ከላይ የወረደ ነው። ለምን? በእግዚአብሔር መንፈስ ምሪት የተጻፉ ናቸው የክብር እውቀት መጽሐፍት። ማረጋገጫው እናንተ ናችሁ። አንብባችሁ አትጨርሱም። ሁሌ ትታነጻላችሁ፣ ሁሌ ትመከራላችሁ፣ ሁሌ እንማራለን፣ ሁሌ እንወቀሳለን፣ ሁሌ እንገሰጻለን በእነዚህ መጽሐፎች። አሜን። ሁልጊዜ መጽሐፎቹ አዲስ ነገር አዲስ ይናገራሉ፣ አዲስ ይናገራሉ፣ አዲስ ይናገራሉ። ለምን? በእግዚአብሔር ኃይል የተሞሉ መጽሐፎች ስለሆኑ ነው። ስለዚህ ከሮሜ ጋር አንድ ነው። ከጳውሎስ መጽሐፎች ጋር የክብር እውቀት መጽሐፍት አንድ ናቸው። ከዮሐንስ መጽሐፎች ጋር አንድ ናቸው። ከኢዩኤል መጽሐፍ ጋር አንድ ነው። ስለዚህ እነዚህን 14 የክብር እውቀት መጽሐፍ ዛሬ እኔ canonical books አድርጌያለሁ። የመጽሐፍ ቅዱሱ አካል አድርጌያለሁ። በኢየሱስ ስም አድርጌያለሁ። ለዚህ ጉዳይ የዓለም የሃይማኖት council አልጠራም። የሃይማኖት council ኦችን በጣም ነው የምጸየፋቸው። Council አልጠራም፣ ቦርድ አልጠራም፣ ጉባኤ አልጠራም። ነቢይና ሐዋርያ ቦርድም ጉባኤም council ም የላቸውም። መጽሐፍ ይጽፋሉ። መጽሐፉ የእግዚአብሔር መጽሐፍ ነው ብሎ ያስተላልፋሉ። ስለዚህ በ66 መጽሐፍ ላይ 14 መጽሐፎችን ጨምሬያለሁ። የመጽሐፍ ቅዱሱ ክፍል አድርጌያለሁ። ታናሽቱ መጽሐፍ ቀላል አይደለችም። አንቀጥቅጥ ነች፣ ምትገለባብጥ ነች። የዘንዶውን ምስል የዘንዶውን ራስ ምትቆርጥ ነች። የባቢሎንን ምስል ምታፈርስ ነች። 144,000 የምትገልጥ ነች። የምትነቅል የምትተክል ነች። ቀልድ አይደለችም። መራር ነች፣ ጣፋጭ ነች፣ ሁለቱም ነች። ቀልድ አይደለችም። ስለዚህ የመጽሐፍ ቅዱስ ክፍል አድርገናል ስንል በቃ ለኤልዛቤል ወዮላት፣ ለድል ነሺዎች ቅዱሳን የምስራች። ሃሌሉያ! እንደ ሌሎቹ የመጽሐፍ ቅዱስ መጽሐፎች doctrine ኣችንን ታውቃላችሁ። እዚህ ጋር የክብር እውቀት መጽሐፍ ማንበብ ግድ ነው፣ አማራጭ አይደለም፣ ግዴታ ነው። አንድ ድል ነሺ የክብር እውቀት መጽሐፎችን ሁል ጊዜ ማንበብ አለበት፣ ግዴታ ነው። ይሄን ሁሌ ነው የምንናገረው። ከዚህ ተልእኮ ተዝረክርከው ወደኋላ የቀሩ የክብር እውቀት መጽሐፎች ያላ የማያነቡ ናቸው። መጽሐፍ ይወስዳሉ፣ አያነቡም። ውሎ ሲያድሩ ድንቁርናቸው ያጋልጣቸዋል፣ ገፍትሮ ያባረራቸዋል። ስለዚህ የክብር እውቀት መጽሐፍ ማንበብ ግዴታ ግዴታ። ያለ ክብር እውቀት ማንበብ አይቻልም። ሁሌ እናነባለን። ልክ የዮሐንስ ወንጌል ሁሌ እንደምናነብ የክብር እውቀት መጽሐፍ ሁሌ እናነባለን። ልክ የጳውሎስን መልእክቶች እንደምናነብ የክብር እውቀት መጽሐፍ ሁሌ እናነባለን። መጽሐፍ ቅዱስ ውስጥ ያሉት 27 መጽሐፎችና የክብር እውቀት መጽሐፎች ይጋጫሉ አይጋጩም? ይጣረሳሉ አይጣረሱም? ተስማምተው ይፈሳሉ። መጽሐፍ ቅዱሱ በክብር እውቀት መጽሐፎች ተተረጎመልን፣ ተብራራልን፣ በራልን፣ አይናችን በራ። የራእይ መጽሐፍ ተከፈተልን፣ አይናችን በራ። ሐዋርያ ዘመን ተሻጋሪ መልእክት ይዞ የሚገለጥ ሰው ነው። ሐዋርያ ትውልድ ተሻጋሪ መልእክት ይዞ የሚገለጽ ሰው ነው። የሐዋርያ መልእክት ከዘመን ወደ ዘመን፣ ከትውልድ ወደ ትውልድ ይተላለፋል እንጂ አይጠፋም። ወሬኞች፣ የዘመናችን ሐዋርያት ፍርፋሪ ለቃሚዎች ሐዋርያነትን ለማዋረድ የተገለጡ ናቸውና እነሱ ተዋርደዋል። ስለዚህ የዘላለም ወንጌል መልአክ የመጨረሻው ሐዋርያ ዘመን ተሻጋሪ መልእክት ነው ያለው። ዘመን ተሻጋሪ፣ ጌታ እስከሚገለጥ ድረስ የክብር እውቀት መጽሐፍ በኃይል እያንጸባረቁ ይቀጥላል። አድማ አይቀብራቸውም፣ መዶሻ አይሰብራቸውም፣ እሳት አያቃጥላቸውም፣ ምንም ነፋስ አይጠርጋቸውም። እንደ ሰደድ እሳት ምድሪቱን ያቀጣጥላሉ። አሜን። ስለዚህ እነዚህ መጽሐፎች የመጽሐፍ ቅዱስ ክፍል አድርገናል። የክብር እውቀት መጽሐፍ ስር የላይኛው እውቀት ክፍል 2 ሞትን ድል ስለመንሳት ስለ መጨረሻው ቀን ምስጢራት የተቀመጠበት መጽሐፍ የመጽሐፍ ቅዱሱ ክፍል አይሆንም ወይ? ሁሉም መጽሐፎቻችን እንዲህ ናቸው። ማንም edit አያደርግም፣ አይቻልም። ማንም አይተችም፣ አይቻልም። እነዚህ የክብር እውቀት 14 መጽሐፎች ታናሽቱ መጽሐፍ ነች። ታናሽቱ መጽሐፍ ስትፈታ 14 መጽሐፎች ወለደች። ወንጌል ሲፈታ 27 መጽሐፍ ወልዶ ነበረ። አሁን 27 መሆኑ ቀርቶ ስንት ሆነ? 41 ሆነ። አዲስ ኪዳን 41 መጽሐፍ አለው። ሃሌሉያ! የኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎት ራሱን የቻለ doctrine ያለው፣ ከዓለም ፕሮቴስታንቶች ጋር አንድነት የሌለው፣ አብሮ የማይካፈል፣ በህብረት የማይገናኝ፣ በ council ኡ የሌለ፣ ራሱን የቻለ doctrine ያለው፣ 80 የመጽሐፍ ቅዱስ መጽሐፎች ያሉት ሃይማኖት ነው። በኃይል አሜን። 14ቱን መጽሐፎች በሐዋርያ ጌታቸው ታሪኩ በተልእኮ መስራችና በዘላለም ወንጌል መልአክ የተደረሱትን ወይም የተገለጡትን የታናሽቱን መጽሐፍ 14 መጽሐፎች canonize አድርገናል። የመጽሐፍ ቅዱሱ ክፍል አድርገናል ማለት ነው። እና ይሄ ተግባር ጥንት የተደረገ ነው እንጂ አሁን በዚህ ከፍታ የተገለጠ የሃይማኖት ተቋም በዓለም ላይ የለም። ከብዙ መቶ ዓመት በፊት ነው መጽሐፍ ቅዱሶቹ canonize የተደረጉት። ከ1611 በኋላ 66ቱ ከተጠረዙ በኋላ ማንም ሰው በዓለም ላይ የትኛውም ቤተ ክርስቲያን የትኛውም የሃይማኖት ተቋም መጽሐፍ canonize አላደረገም። 66ቱን እንደያዙ ነው የኖሩት። Canonize የማድረጉ ጉዳይ በጣም አስፈሪና ማይነካ ነገር ነው፣ ታቦት ነው። ለዘላለም ወንጌል መልአክ ግን አገልግሎቱ ነውና ስራው ነውና 14 መጽሐፎችን canonize አድርጓል። ሃሌሉያ! ይህ የመጨረሻው የሃይማኖት ስልጣን ነው። የመጨረሻው፣ ከዚህ በላይ ስልጣን የለም። ጳጳስ ተባለ፣ ሊቀ ጳጳስ ተባለ፣ council ተባለ፣ የ council ፕሬዚዳንት ተባለ፣ የፈለገው ተባለ፣ ዓለም አቀፍ ተባለ፣ ይሄንን ስልጣን አያህልም። እነዚህ ሁሉ መጽሐፍ canonize አያደርጉም። እኛ ግን መጽሐፍ canonize አድርገናል። ወቅቶች አራት በአራት ተከፍለዋል። ግልጽ የሆኑ አራት ወቅቶችን አሳያችኋለሁ፣ ድንግዝግዝ የሌለባቸው። አንድ ወቅት የህሊና ወቅት፣ ከአቤል ጀምሮ እስከ ሙሴ ድረስ ግለሰቦች ከእግዚአብሔር ጋር በቀጥተኛ ግንኙነት ፈጥረው እግዚአብሔርን የሚያመልኩበት የግለሰቦች ወቅት። አቤል ነበረ፣ ኖህ ነበረ፣ ሄኖክ ነበረ፣ እንደዚህ እንደዚህ ነበሩ።
ሌሎችም ቅዱሳን ግለሰቦች ነበሩ። አብርሃም ነበረ፣ ያዕቆብ ነበረ፣ ይስሐቅ ነበረ፣ መልከ ጼዴቅ ነበረ። እነዚህ ግለሰቦች ናቸው። ተቋም አልነበረም። በህሊና ወቅት ተቋም አልነበረም። ጀማ አልነበረም። ጉባኤ አልነበረም። ህንፃ አልነበረም። መቅደስ አልነበረም። ሰንበት፣ በዓል፣ ህግጋት፣ ስርዓት አልነበረም። ምንም አለ የተጻፈ ነገር አልነበረም። ምልክትም አልነበረም። ግለሰቦች ከእግዚአብሔር ጋር እየተገናኙ እግዚአብሔርን የሚያመልኩበት፣ የሚያገለግሉበት፣ የእግዚአብሔርን በንጹሕ ሕሊና የሚገናኙበት ጊዜ ነበረ። ከአቤል ጀምሮ እስከ ሙሴ ድረስ አንድ በሉ አንድ ወቅት፣ አንድ የሃይማኖት ወቅት፣ ትክክለኛ ሃይማኖት ከእግዚአብሔር የመጣ አንድ ወቅት አለፈ። ማለፍ ነበረበት፣ አለፈ። ሁለተኛው ሲጀምር በሙሴ አገልግሎት በሲና ጀመረ። ሲና ተራራ ላይ ሕግ ተሰጠ። ሁለተኛ የኦሪት ሃይማኖት በሙሴ ከሲና፣ በሙሴ፣ ያ በአቤል፣ ሁለተኛው በሙሴ ከየት? ከሲና እስከ ሐዋርያት ዘመን ድረስ አረጀና እሱም አለፈ። ሁለት ወቅት አለፈ። ምንም አያከራክራም። ሶስተኛ ወቅት ጀመረ። በሐዋርያት አገልግሎት በወንጌል፣ ሁለተኛ በኦሪት፣ ሶስተኛ በወንጌል፣ በመዳን ወንጌል፣ የመዳን ወንጌል ከኢየሩሳሌም። ሐዋርያቱ በሙሉ አይሁድ ናቸው። ጳውሎስን ጨምሮ አይሁድ ናቸው። ከኢየሩሳሌም፣ ከየት? ከኢየሩሳሌም በማ? በሐዋርያት። ሶስተኛው የሃይማኖት ወቅት። በዚህ የሃይማኖት ወቅት አዲስ ኪዳን ተጀመረ። አሮጌ ኪዳን አልፏል። ብሉይ ኪዳን አትበሉ። ብሉይ ግዕዝ ቋንቋ ነውና ግዕዝ ብሉይ ምንድን ነው? አሮጌ ማለት ነው። አሮጌ ኪዳን። አሮጌ ስትሉ አሮጌ ጫማ፣ አሮጌ ሸሚዝ፣ አሮጌ ቤት ስዕሉ ይታያቸዋል ነው። አሮጌ የማያስፈልግ መሆኑ እናውቃለን። አዲስ ኪዳን ከኢየሩሳሌም በሐዋርያት የመዳን ወንጌል፣ የመንግስት ወንጌል መሰበክ ጀመረ። 2000 ዓመት ሙሉ ተሰበከ። ሶስት ወቅት አለቀ። አራተኛ የዘላለም ወንጌል ወቅት በምን መጽሐፍ? በታናሽቱ መጽሐፍ። በማን አገልጋይነት? በዘላለም ወንጌል መልአክ አገልጋይነት። ከየት? ከኢትዮጵያ ወንዞች ማዶ። አራት ወቅት ከአራት ስፍራ በአራት አገልጋዮች አራት ወቅቶች። በሃይማኖት ወቅቶች አራት ናቸው። አሁን አራተኛው የመጨረሻ አራተኛው ከየት? ከኢትዮጵያ በማ? በዘላለም ወንጌል መልአክ በጌታቸው ታሪኩ። በምን? በታናሺቱ መጽሐፍ። ወንጌል ጌታቸው ታሪኩ ባይልም ወንጌል ጳውሎስ ብሎም አልተናገረም። በብሉይ ኪዳን ላይ አዲስ ኪዳን ስለ አዲስ ኪዳን ይናገር እንጂ እነ ጳውሎስ እነ ዮሐንስ ብሎ ስም አልተጻፈም። ትንቢቱ ይቀመጥ እንጂ ስም አይጻፍም። እንደዚሁ ነው። ስለዚህ የመጨረሻው ከኢትዮጵያ የተገለጠ ነው፣ ለዓለም ነው። እዚህ ላይ ይደመደማል፣ ያከትማል። የመጨረሻ ነው። ሶስቱን ተወደደም ተጠላ ዓለም እንደተቀበለው፣ አራተኛውንም ተወደደ ተጠላ ዓለም ይቀበላል። ባይቀበል ልዩነት አይፈጥርም። ሶስቱን ዓለም ባይቀበልም ልዩነት አልፈጠረም። አራተኛውን ዓለም ቢቀበል ባይቀበልም ልዩነት አይፈጥርም። ወቅቱ ግን ወቅት ነው። ይህ የእግዚአብሔር አጀንዳ የሃይማኖት አቀማመጥ አጀንዳው ነው። ሶፎንያስ ምዕራፍ 3 ከኢትዮጵያ ስለሚገለጠው አገልግሎት ያው ደጋግመን ተምረናል። አሁን እሱ እንድታነቡ አይደለም፣ የምናውቀው ነው። መጨረሻ እኔ በምመጣበት ጊዜ፣ ልፈርድ በምመጣበት ጊዜ ከኢትዮጵያ ወንዞች ማዶ ንጹሕ ልሳን ያላቸውን አገልጋዮቼን የሚማልዱልኝ የሚለው፣ መማለድ የሚለው ቃል በትክክል የተተረጎመ አይደለም። የሚያገለግሉኝ፣ የሚቀኙልኝ፣ የሚዘምሩልኝ፣ የሚሰግዱልኝ፣ በትክክል የሚያመልኩኝ፣ በመንፈስና በእውነት የሚያመልኩኝ ማለት ነው። ከኢትዮጵያ ወንዞች ማዶ ይገለጣሉ ብሎ ስፍራውን በትክክል አስቀምጧል። ለምንድን ነው ይሄን ቃል ዓለም መቀበል ያቃተው? ነገ እመጣለሁ በዚህ ጉዳይ ላይ። እያንዳንዷ ነገር በዝርዝር በትነን ነው የምንለቅማትና የምንማረው። ለምን ቢባል የማያዳግም ትምህርት እየተማርን ነው የምንሄደው። እና አራተኛው የመጨረሻና መደምደሚያ ነው። በዘላለም ወንጌል አገልግሎት ያከትማል። በዘላለም ወንጌል ሃይማኖት ያከትማል። በዘላለም ወንጌል የቤተ ክርስቶስ ስራ ያከትማል። ከዚህ በኋላ በምድር ላይ ይሄ አገልግሎት ሲጠናቀቅ ሌላ የሚከተል አገልግሎት የለም። ሌላ የሚቀጥልም ራእይ የለም። ሌላ የሚቀጥልም ሐዋርያ የለም። ይሄ የመጨረሻ ነው። የዘላለም ወንጌል መልአክ የመጨረሻው መልእክተኛ ነው። 80 መጽሐፎች ውስጥ አሮጌው ኪዳን 39 መጽሐፎች ሲኖሩት የ39ኙ መጽሐፎች ድምር መልእክት ምንድን ነው ብትሉኝ፣ ድምር መልእክቱ መሲህ ይመጣል፣ አዳኝ ይመጣል፣ መሲህ ይመጣል፣ አዳኝ ይመጣል። ትንቢት ነው። 39ኙም ትንቢት ነው። ይመጣል፣ አዳኝ ይመጣል፣ መሲህ ይመጣል። አያከራክርም ይሄ ጉዳይ። አሮጌው ኪዳን መሲሁ መጣ፣ ኢየሱስ ክርስቶስ መሲሁ መጣ። 27 መጽሐፎች አንድ ወንጌል፣ 27 መጽሐፎች ሐዋርያቱ ገለጡ። የ27ቱ መጽሐፎች የአንዱ የመዳን ወንጌል መልእክት ኢየሱስ ይሰበካል። ይመጣል፣ መሲህ ይመጣል፣ መሲህ መጣ፣ መሲህ ይሰበካል። አሁን ኢየሱስ በዓለም ሁሉ ይሰበካል። ይሄ ወንጌል ይሰበካል። ለዓለም ሁሉ ወንጌል ይሰበካል። ብርሃኑም ጨለማውም ግን እዚሁ አለ። እንክርዳዱም ስንዴውም ግን ገና እዚሁ አለ። ወንጌል ግን ይሰበካል። መሲህ ይሰበካል። ኢየሱስ ይሰበካል። የመስቀሉ ቃል ይሰበካል። ስለዚህ የ27ቱ የወንጌል መጽሐፎች አንድ ስራ ኢየሱስ ይሰበካል። የአሮጌው ኪዳን ኢየሱስ ይመጣል፣ በስጋ ይመጣል። ገና በስጋ አልመጣም። አዳኝ በስጋ ይመጣል። የአዲሱ ኪዳን አዳኝ ይሰበካል፣ ሰዎች ይድናሉ፣ የሚያምኑ ይድናሉ። ሶስተኛው የመጨረሻው የዘላለም ወንጌል መለከት በክብር ይገለጣል። ይመጣል፣ ይሰበካል፣ በክብር ይገለጣል። አሁን ይሰበካል አይደለም፣ በክብር ይገለጣል። አሁን ዳኑ አትዳኑ እኮ አይደለም ተልኳችን። ድል ነሺዎች ውጡ፣ ድል ነሺዎች ተገለጡ ነው። ጽዮን ሰራዊት ተገለጡ ነው። የፍርዱ ሰዓት ደርሷል ነው። የዘላለም ወንጌል መልአክ መልእክቱ አንድ ነው። ራእይ 14 ቁጥር 6 እና 7 ላይ በዓለም ለሚኖሩ ሁሉ፣ ለታላላቆች፣ ለታናናሾች፣ ለወገኖች፣ ለነገዶች፣ ለቋንቋዎች። ራእይ 10 እሱ ነው የሚለው። የፍርዱ ሰዓት ደርሷል። እመኑና ዳኑ ይላል። አሁን እመኑና ዳኑ አይደለም የሚለው፣ ምንድን ነው የሚለው? ቃል በቃል ንገሩኝ። የፍርዱ ሰዓት ደርሷል። ይመጣል፣ ትንቢት መጥቷል፣ ግን ይሰበካል፣ እያዳነ ነው፣ ይሰበካል። መጨረሻ ላይ የፍርዱ ሰዓት ደርሷል፣ በክብር ይገለጣል። የተልኳችንን መጽሐፍ ቅዱሳዊነት፣ መንፈሳዊነት፣ እግዚአብሔር ያቀደው መሆኑን divine ordination according to the dispensation of time and grace፣ በእግዚአብሔር የጸጋ ስራ የወቅቶች አቀማመጥ፣ ስራውን የማከፋፈል፣ ስራውን የመደርደር፣ በቅደም ተከተል የመደርደር ሂደቱ ስንመጣ ይሄ የመጨረሻ ነው። የትኛውም የዓለም ጠቢብ እንደ ሕፃን ከሚሰማና ከሚማር በስተቀረ ማንም ይህንን መከራከር አይችልም። አሁን ወደ ኋላ አናይ፣ ወደ አቤል አናይ፣ ወደ ሙሴ አናይ፣ ወደ ሰባቱም አብያተ ክርስቲያናት ወዳለፉት 2000 ዘመን አናይም። ወደፊት ነው የምናየው። አሁን የክብሩ መገለጥ ጊዜ ነው። ራስ አይኖቻችሁን አሻቅባችሁ አንሱና ወደ ላይ እዩ። አሁን የክብሩ መገለጥ፣ ቅዱሳን ወደ ላይ የጌታን መገለጥ የምንጠባበቅ ሰዎች ነን። ወደ ኋላ አናይም። የመጨረሻው እነ ጳውሎስ ያልገለጡት ተልኮ ነው በእጃችን የተገለጠው። ትናንትና የጸጋውን ታላቅነት ያየሁትን እንዳትረሱ። የታናሺቱ መጽሐፍ አገልግሎት ዮሐንስ በራእይ ነው ያያት እንጂ ዮሐንስ በቃልም አላየም፣ አልጻፈውም። ታናሺቱ መጽሐፍ ተከፈተች፣ እችን መጽሐፍ ብላት አለኝ። ራእይ ነው የሚያየው። መጽሐፉ ምን ይላል? ዮሐንስ አላነበበውም፣ ዮሐንስ አልጻፈውም። ራእዩን ያየው ራእዩን አየ እንጂ ይዘቱን፣ ዝርዝር ይዘቱን አላየም። ጳውሎስ አላየም። ጴጥሮስ አላየም። መጥምቁ ዮሐንስ አላየም። ይህን ዝርዝር፣ ይህን ይዘት አላየም። ይሄ ይዘት፣ ይሄ content፣ ይሄ ዝርዝር ለመጨረሻ ምስኪኖች ላልተማርን ከኢትዮጵያ ወንዞች ማዶ ላለን ለድሆች ለእኛ ተገለጠ። እጅግ ትልቅ ነው። የጸጋውን ታላቅነት እንደገና እናስባለን እና ዝርዝሩ ለእኛ ነው የተገለጠው፣ ምክንያቱም ለእኛ የተጠበቀ ነው። ማቴዎስ 17 ቁጥር 1 እስከ 5 ያለው። ከ6 ቀን በኋላ፣ ይህን ካሁን ቀደም ተምረናል። ለምን ከ6 ቀን በኋላ አለ? ማነው ኤልያስ እና ሙሴ የተገለጡ የኤልያስ እና የሙሴ የፍጻሜው አገልግሎት ዝርዝሩ ነው ለእኛ የተገለጠው። ኤልያስና ሙሴ በሩቅ ነው ይህን ነገር በድንግዝግዝ በሩቅ ነው ያዩት። እነሱ እኛን ሊያዩ ይመኛሉ፣ እያዩን ነው። በደስታ እያዩን ነው። ስንሰራ በደስታ እያዩን ነው። ሙታን አይደሉም፣ የተቀበሩ አይደሉም፣ እያዩን ነው። እነሱ በራእይ ያዩትን፣ በህልም ያዩትን፣ በመረዳት ያዩትን፣ በመገለጥ ያዩትን አሁን እኛ ስንሰራው ስንተገብረው እነዛ እያዩት ነውና ሐሴት ያደርጋሉ። ኤልያስና ሙሴ ስለኛ ሐሴት ያደርጋሉ። አሁን ያለንበት ጊዜ የታናሺቱ መጽሐፍ ጊዜ ነው። በጣም ይሄን ነገር እላያችሁ ላይ ቅርጹ። አሁን የታናሺቱ መጽሐፍ ጊዜ ነው። መጽሐፉ ተገልጧል። 14 መጽሐፍ ተገልጧል። ስለዚህ አሁን የምንኖረው በታናሺቱ መጽሐፍ ነው። አሁን የታናሺቱ መጽሐፍ ወቅት ነው። የታናሺቱ መጽሐፍ ወቅት ከሆነ እውቀቱ በሙሉ ያለው በእነዚህ 14 መጽሐፎች ውስጥ ነው። አይገርምም? የእግዚአብሔር ቃል እንደወረደ 14ቱ መጽሐፎች ውስጥ ነው ያለው። Doctrine፣ ትምህርት፣ አገልግሎት፣ ትምህርት አሰጣጥ፣ ልጆች፣ ቤተሰብ፣ አነጋገር፣ አለባበስ፣ አመጋገብ፣ የመንግስት ስራ፣ የ company ስራ እንዴት መስራት አለብን? ምን መስራት አለብን? ባለስልጣን ከሆን እንዴት መምራት አለብን? እንዴት መኖር አለብን? ባል ከሆን፣ አባት ከሆን፣ እናት ከሆን፣ ሚስት ከሆን፣ ልጅ ከሆን፣ ሁሉም ነገር እዚህ መጽሐፍ ውስጥ አለ። አገልጋዮች፣ ግንባር ቀደም አገልጋዮች፣ መድረክ ላይ የምንቆም፣ ቤተ ክርስቶስ የምንመራ የምናስተዳድር አገልጋዮች እንዴት እንደምንኖር አገልጋይ እኔ ራሴ የራሴ መርህ አለኝ። አሁን ያለነው በታናሺቱ መጽሐፍ ወቅት ስለሆነ የክብር እውቀት መጽሐፎች 14ቱ ታናሺቱ መጽሐፍ ናቸው። እጅግ የከበሩ የ doctrine መጽሐፎቻችን ናቸው። እነዚህ መጽሐፎች በጣም ተንከባክበን እንይዛለን። የገንዘብ አቅም በፈቀደልን ጊዜ 14ቱንም እዚህ ላይ ጠርዘን ባለ 80 መጽሐፍ ቅዱስ እንጽፋለን። ሃሌሉያ!
ምክንያቱም የዘላለም ወንጌል መልአክ ለንጉስም፣ ለጳጳስም፣ ለታናናሾችም፣ ለታላላቆችም፣ ለወገኖችም፣ ለዓለም ሰዎች ሁሉ ለ8 ቢሊዮን ሁሉ የተላከ ስለሆነ በሁሉም ላይ እሱ የበላይ ነው። በሁሉም ላይ እሱ በስልጣን ይናገራል። ስልጣኔ በዚህ ልክ ነው። ስልጣኔ ከዓለም ነገስታት በላይ ነው። ስልጣኔ ከዓለም መንግስታት በላይ ነው። ስልጣኔ ከዓለም አብያተ ክርስቲያናት፣ የሃይማኖት ተቋማት በላይ ነው። የዘላለም ወንጌል ስልጣን ስልጣኑ ይህ ነው። ይህንን ስልጣን የዓለም ሰዎች አያውቁትም፣ አልተነገራቸውም። የመጥምቁ ዮሐንስን ስልጣን ከመጥምቁ ዮሐንስ ውጭ ማንም አያውቅም። ስለዚህ ነው የሰቀሉት። የእኔን ስልጣን ከእኔ ውጭ ማንም አያውቅም። ስለዚህ ነው ያሳደዱኝ። ይህ አያስፈራኝም፣ አያነጫንጨኝም። በደስታ ነው የምቀጥለው። ሃሌሉያ። ስልጣኔን የማውቀው ግን እኔ ነኝ። ስራዬን የማውቀው እኔ ነኝ። እኔ ስራዬን እሰራለሁ። የእነማንንም ንትርክ ግርግር አልሰማም። እኔ ስራዬን እሰራለሁ። እነማንም ይደሰቱ ወይም ይቃጠሉ፣ እኔ ስራዬን እሰራለሁ። አሜን። ሽግግር አገልግሎት ዘመን፣ የመንገድ መጥረግ አገልግሎት ዘመን፣ የሙሽሪት መነቃቃት አገልግሎት ዘመን፣ የዘላለም ወንጌል መለከት አገልግሎት ዘመን ሲመጣ ሙሉ ስልጣን ያለው በትንሽቱ መጽሐፍ ላይ ነው። እውቀቱም ጥበቡም አገልግሎቱም ክህነቱም ሁሉም ነገር ያለው በትንሽቱ መጽሐፍ ላይ ነው። ራእይ 10 ላይ ነው። ሶፎንያስ 3 ላይ ነው። ራእይ 14 ላይ ነው። ራእይ 6:2 ላይ ነው። በዚህ መሰረት ነው ሚልክያስ 3 ላይ ነው። አሁን ሙሉ ስልጣን ያለው በትንሽቱ መጽሐፍ ላይ ነው። ሙሉ ስራና ሙሉ ስልጣን ያለው በ14ቱ መጽሐፎች ላይ ነው። 14ቱ መጽሐፎች ከ27ቱ የፈለቁ ሲሆኑ ሙሉ ስልጣን የሚገለጠው በ14ቱ መጽሐፎች ላይ ነው። ስለዚህ ስልጣን ሁሉ በ14ቱ መጽሐፎች ላይ አለ። ትንሽቱ መጽሐፍ ነቻ፣ ከሰማይ የወረደች ነቻ፣ በአስገራሚ መልአክ የተላከች ነቻ። እችን ብላና እችን ተናገር፣ ትንቢት ተናገር የተባለች ነቻ። በዚህ መሰረት ነው ትንቢት የምንናገረው። ትንቢት መናገር ማለት ዓይን ጨፍኑ ይላል የሰራዊት ጌታ እግዚአብሔር ማለት ሳይሆን እሱ ነገር የለም እዚህ ቃሉን መናገር ነው። ሃሌሉያ። ስለዚህ 27ቱ መጽሐፎች ለ14ቱ መጽሐፎች ማስረጃዎች ናቸው። ሙሉ ስልጣን በ14ቱ መጽሐፍ ላይ አለ። 14ቱ መጽሐፍ ስናነብ ማስረጃችን 27ቱ፣ ያለ ማስረጃ አንንቀሳቀስም። 27ቱ አልተጣለም፣ እንደውም ማስረጃ ነው እያለ ነው። ክብር ለኢየሱስ ይሁን። ስለዚህ 27ቱን መጽሐፍ ምንጊዜም እናነባለን። ስናነብ 14ቱ መጽሐፍ doctrine ኣችን 27ቱ ተጨምቆ 14ቱ ውስጥ ተቀምጧልና ከፍተኛ ትኩረት 14ቱ ላይ እንሰጣለን። 14ቱ መጽሐፎች እናነባለን። አሁን ከዚህ በኋላ ስናስተምር የምንጠቅሰው ጥቅስ በዋናነት 14ቱን መጽሐፎች ነው የምንጠቅሰው። ጴጥሮስ አለ፣ ጳውሎስ አለ ከማለታችን በፊት እነሱ እንደ ማስረጃነት እናስቀምጣለን። አሁን ያለንበትን ታናሺቱን መጽሐፍ ነው የምናገለግለው። እኔ እኮ እያገለገልኩ ያለሁት እሱን እኮ ነው። ይኸው ቆሜ እያስተማርኩ ያለሁት እኮ እሱን እኮ ነው። ከዚህ በኋላ አንደበተ ኃይል በሚለው መጽሐፍ ላይ ሐዋርያ ጌታቸው ታሪኩ እንዲህ ሲል ጻፈ እያላችሁ ነው የምትጠቅሱት። ሐዋርያ ጳውሎስ እንዳለ፣ ሐዋርያ ዮሐንስ እንዳለ እንዳሉ ሁሉ እነሱን ለማስረጃነት አስቀምጠን፣ አሁን ግን የዘላለም ወንጌል መለከት በትክክል practically በተግባር እንነፋለን ካላችሁ ታናሺቱ መጽሐፍ ነው የምታውጁት። የምናገረው ነገር scriptural ነው፣ logical ነው፣ educational ነው፣ inspirational ነው። በሁሉም መለኪያ ብትለኩኝ ትክክል ነኝ። በማንኛውም መንገዱና ፈትሹኝ። የምናገረው ነገር definitive ነው። ምንም ስህተት አይወጣለትም። ማንም አያርመኝም። ሐዋርያ ነኝ ስለሆንኩኝ ማንም አያርመኝም። ሐዋርያዊውን ጸጋ ማረም አይቻልም። ከዛ የተነሳ ነው ማንም አያርመኝም ስል እንደ ጌታቸው ታሪኩነቴ ሳይሆን እንደ ዘላለም ወንጌል መልአክነቴ ነው። አሜን። እንደ መልእክተኛነቴ ነው። መልእክተኝነቱ የጸጋው ጉዳይ ነው። ጸጋውን ማረም አይቻልም። ስለ እኔነቴ ከሆነ እንደናንተው ነው። እኔም እያነበብኩ ነው። ሰይፍ እየሆን የመሄድ ብቃታችን በማንበባችን ልክ ነው። እና ስትናገሩ ሐዋርያ ጌታቸው ታሪኩ እንደዚህ ብሎ ተናገረ ብላችሁ ተናገሩ። ስለ ራሴ አይደለም የምናገረው፣ ይገባችኋል። ሐዋርያው ጳውሎስ እንዲህ ብሎ ተናገረ። ጳውሎስ ስለ ራሱ እኮ ሲናገር ሰምታችሁ፣ እንደኔ ያለ ኃጢአተኛ የለም፣ አንገላች፣ ተሳዳቢ፣ አሳዳጅ፣ በእኔ ልክ ኃጢአተኛ የለም፣ የመጨረሻ ተስፋ ቢስ ነበርኩኝ፣ ግን እኔን ሾሞ ላከኝ፣ ጸጋው ይገርማል እያለ እኮ ይነግረናል። እኔ ጋር ስትመጡ ከሱ የበለጠ ነው የምናገረው። ለመናገር ለመግለጥ ግን የኔን ደካማነት ደግሞ ከየት እንዳነሳኝ እሱን ለመናገርም አልችልም። ጳውሎስ እንኳን ችሎ ተናግሯል። እኔ ደግሞ ለመናገርም አልችልም። ጭራሽ የመጨረሻ ውዳቂና ውዳቂና ውዳቂ እሱን ነው ያነሳው። ትላንትና አይተናል። ምንጊዜም ወደ ምስኪኖች እንደሚመለከት አይተናል። በቃ ማንም ወደማይፈልጋቸው፣ በዓለም ላይ ማንም የማይፈልገው ሰው ከነበረ እኔ ነበርኩ። ወደ እኔ ተመለከተ እና ሐዋርያ ጌታቸው ታሪኩ በእንደዚህ መጽሐፍ ላይ እንደተናገረው ብላችሁ የመናገር ስልጣንና መብት ዛሬ ውሰዱ። ስለዚህ ሐዋርያ ጌታቸው ታሪኩ ተናገረ እንዲህ ብሎ ባለው መሰረት እንዲህ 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 አለ። ሐዋርያ ጌታቸው የተናገረው በምንም አይነት ከአዲስ ኪዳን ውጪ አልተናገረም። አዲስ ኪዳኑ ግን አብራራው። የራእይን መጽሐፍ ተረጎመው። ከሰማይ በታች የራእይ መጽሐፍ ማንም አልተረጎመው ነበር። 2000 ዓመት ሙሉ ታትሞ ተቀምጦ ነበር፣ ዝግ ነበር። እዚህ ጋር እኛ ተረጎምነው። በየጊዜውም በማስተምረውም ትምህርት ብዙ በመጽሐፉ ላይ ያልተገለጡት እየተለቀቁ እየተገለጡ ነው ያለው። ሃሌሉያ። ስለዚህ ከዚህ በኋላ የዘላለም ወንጌል መለከት በጣም በትክክል ትነፋላችሁ። መለከቱን የምትነፉት ሐዋርያ ጌታቸው ታሪኩ እንዲህ ብሎ በእንደዚህ መጽሐፉ ላይ እንዲህ ብሏል ስትሉ መለከት እየነፋችሁ። ለማስረጃነት እዚህ ከትንሽቱ መጽሐፍ ጠቅሰን ስንናገር ሰዎች አናምን ካሉ በ27 ውስጥ እዛ ጋር ሄዳችሁ ተመልከቱናል። ወደ ጴጥሮስ እንልካቸዋለን። እሺ፣ ሐዋርያ ጌታቸውን ይሄን የተናገረውን አልሰማም ካልክ ሂድና ከጴጥሮስ ስማ ነው የምንለው። ሂድና ከዮሐንስ ስማ፣ ሂድና ከማርቆስ ስማ፣ ሂድና ከሉቃስ ስማ እንላለን። ስለዚህ 27ቱንም በደንብ እናነባለን። 14ቱን በጣም digest እናደርጋለን። Doctrine ኣችን ተጨምቆ 14 ውስጥ ተቀምጧል። ሃሌሉያ። እንግዲህ የዘላለም ወንጌል መለከት ስንነፋ ቅድም እንዳልኳችሁ ያው ደግሜ ነው የምናገረው። ሐዋርያ ጌታቸው ታሪኩ እንዲህ አለ ብለን የክብር እውቀት መጽሐፍን ጠቅሰን በኢየሱስ ምሳሌነት መኖርና ማገልገል በሚለው መጽሐፍ ውስጥ ሐዋርያ ጌታቸው እንዲህ ብሎ ተናገረ ብለን ስንናገር ይህን ጸጋ በትክክል እንካፈላለን። ይህን ጸጋ በትክክል የምንካፈለው ከሐዋርያው ጋር ስንቆም፣ ጸጋውን ስናከብር፣ እሱ የተናገረውን እሱ የጻፈውን ጠቅሰን እሱ እንዲህ አለ ብለን ስናስተላልፍ ነው። በነገራችን ላይ የክብር እውቀት መጽሐፍን ለኢትዮጵያ አሰራጭተናል እና የኢትዮጵያ ፓስተሮች መጽሐፎቹን ደብቆ ቀብረው እየቆነጠሩ እዛው መጽሐፉን ቀብረው እየቆነጠሩ ለማስተማር ይሞክራሉ። ጸጋው በእነሱ ላይ እየሰራ ነው አይደለም። ለምን? ሌቦች ስለሆኑ፣ ሌቦች ስለሆኑ ጸጋው አይሰራም። ከሐዋርያ ጌታቸው ጋር ከታናሽቱ መጽሐፍ ደራሲና አገልጋይ ጋር አብሮ ያልተባበረ የክብሩ መገለጥ ጠላት ነው። የዘላለም ወንጌል መለከት ጠላት ነው። የኢየሱስ ክርስቶስ ክብር መገለጥ ጠላት ነው። እኔ እየተራገምኩ አይደለሁም። ነገሩ እንደዚህ ከኔ ጋር ያልሆነ ይቃወመኛል። በመጽሐፎቹ የሚያድም በእኔ ላይ ያድማል። በኢየሱስ ክርስቶስ ክብር መገለጥ ላይ ያድማል። እሱ ሐዋርያ ጌታቸው እንዲህ አለ ብሎ የማይመሰክር በሐዋርያ ጌታቸው ላይ ያፈረ ነውና፣ በታናሺቱ መጽሐፍ ላይ ያፈረ ነውና በኢየሱስ ክርስቶስ ክብር መገለጥ ላይ ያፈረ ነውና ያ ሰው የወደቀ ነው። ምንም ጸጋ በዛ ሰው ላይ አይኖርም። ዋጋችንን እንተመን። አሜን። የተገለጠን እኛ ዋጋችንን እንተመን። ዓለም ጠልታናለች። እንድትወደን ትፈልጋላችሁ? ዓለም ትወደናለች ወይ? አትወደንም። እንድትወደን ትፈልጋላችሁ ታዲያ? ኤልዛቤል ትወደናለች ወይ? አትወደንም። አረጋግጣልናለች። እሺ፣ ከዚህ በኋላ ኤልዛቤል እንድትወደን ትፈልጋላችሁ ወይ? አንፈልግም። በቃ የመጨረሻ መለከት እየነፋን ነው። ሐዋርያ ጌታቸው ታሪኩ እንዲህ አለ ስትሉ መለከቱን በኃይል ትነፋለህ አንተው ራስህ እዛ። እኔ እኮ እየነፋው ነው። እኔ እኮ በክብር እውቀት መጽሐፎቼ ላይ እየነፋው ነው። እናንተ ደግሞ ልክ ከኔው ጋር እንደዚህ ሆናችሁ ስትነፉ በቃ መለከቱ ያስተጋባል። የመለከቱ ኃይል ምድርን ያንቀጠቅጣል። ሐዋርያዊው ስልጣን፣ ሐዋርያዊነት በስልጣን ቃሉን በመግለጥ ከመለኮት ኃይል ጋር ነው። ከክርስቶስ ኃይል ጋር ነው። ከክርስቶስ ማስፈራት እና ግርማ ጋር ነው። ሐዋርያዊ ተልእኮ ከሕዝብ አጀብ ጋር አይደለም። ክብር ለእግዚአብሔር ይሁን። ስለዚህ ከዚህ በኋላ እንግዲህ አተገባበር ነው ያልኩት ስጀምር፣ የዘላለም ወንጌል መለከትን እንዴት እንደምንተገብር አውቀናል፣ ገብቶናል። ተነስተን እግዚአብሔርን እናመሰግናለን። ስለዚህ ጥበብ።